የተከበራችሁ የሳባ ዩቲዩብ ተከታታይ የሀገሬ ልጆች እንደምን አላችሁልኝ? ፈጣሪ በያላችሁበት ይጠብቃችሁ ይጠብቀን። ያው እንግዲህ ያው ዛሬ ደግሞ ትንሽ ቪዲዮ አጠር ያለች ቪዲዮ አምጥቼላችኋለሁ። ዛሬ ደግሞ ማለት ነው ምስር ነው እንደምታዩት ማለት ነው። እነዚህ ነገሮች አቅርቤያለሁ። ዛሬ ደግሞ በምስር ማለት ነው እንግዲህ ያው ብርድ ነው። ስለዚህ እጃችንም ሆነ እግራችንን እንዲሁም body ያችንን እንዲሁም ደግሞ ሰውነታችንን በአጠቃላይ እና ፊታችንን እንዴት አድርገን ያው ብርድ ነው እና ምስር ደግሞ በተፈጥሮ የተኮማተሩ ገላዎችን ወይንም ደግሞ በብርድ ምክንያት ኮስተር ያለው ፊታችንን ወይንም እጃችንን መላው አካላችን ዘና ወይንም free እንዲሆን የማድረግ ባህሪ ያለው እና ዛሬ ነው ለዛሬው ምስር ነው ያቀረብኩላችሁ። በምስር እንዴት አድርገን scrub መስራት እንደምንችል ለ body ያችን ነው። ስለዚህ ተከታተሉኝና እንዴት እንደማደርግ መጀመሪያ ግን ከዛ በፊት ወደ እሱ ከመሄዴ በፊት መጀመሪያ ብርድ ስለሆነ የተቀባሁት ነገር ወደ ውስጥ ዘልቆ ወይንም absorb ሆኖ እንዲገባ መጀመሪያ የፊት steam አደርጋለሁ ማለት ነው። ስለዚህ የፊት steam አደርጋለሁ ማለት ነው። እንደምታዩት የፈላ ውሃ እዚህ ጨምሬያለሁ። ስለዚህ ይሄ አሁን የምጨምረው ማለት ነው black seed oil የእንትን የጥቁር አዝሙድ ዘይት ማለት ነው original ኡን። እሱን ትንሽዬ በዚች ማንኪያ ጨምራለሁ። ለምን እሱ ለሰውነታችን free ለማድረግ እና እንዲሁ ደግሞ የሞቱ ቆዳዎችን የቆዳ ሴሎችን ያስወግድልናል ማለት ነው። በጣም አሪፍ ዘይት ነው። ስለዚህ እሱን እንጠቀምና ከዛ ትንሽዬ ፎጣ በላይ ላይ ደረብ አድርጌ እንደዚህ እያደረኩኝ ማለት ነው ለ5 ደቂቃ እንዲሁም ለ10 ደቂቃ ፊቴን steam አደርጋለሁ ማለት ነው። እንዳያቃጥላችሁ በጣም ቀረብ አትበሉ። በላይ ሳሳ ሳሳ ያለ ነገር የምደረብበት ያው ላበቱ ወደ ላይ ወጥቶ እንዳይሄድና ቶሎ ላበቱ ወደ ፊቴ እንዲገባ ስለፈለኩ ነው። አንገታችሁንም አትርሱ በዛው። ይቅርታ ጉንፋን ይዞኛል ትንሽ ድምጼ። እንደምታዩት steam አድርጌ ተመልሻለሁ። ላመናምን አለው ይቅርታ። ያው እንደምታዩት steam አድርጌ ተመልሻለሁ ማለት ነው። ስለዚህ ውህዱን አዘጋጅቼ ቀጥታ ፊቴ ላይ እጠቀማለሁ።
እንግዲህ የተዘጋጀው ውህድ ይህንን ይመስላል። ቀጥታ ፊታችን ላይ መቀባታችን እንቀጥላለን ማለት ነው። በነገራችን ላይ ምስር የሞቱ ቆዳዎችን የማስወገድና አዲስ ቆዳ እንዲኖረን ያደርግልናል ማለት ነው። እና ብዙ ጥቅም አለው ምስር የሞቱ ቆዳዎችን እንደ አዲስ እንደገና ሌላ ቆዳ እንዲተካልን ያደርግልናል። ደግሞ Black seed oil የጨመርኩበት ምክንያት ማለት ነው እንዴት እንደሚታወቀው ከዚህ በፊት ማስተምር ያለው ስለ black seed oil፣ እሱም ደግሞ ቆዳችን ትንሽ ያደረኩበት ምክንያት ማለት ነው ወደ ውስጥ ቆዳችን ዘልቆ ገብቶ የ moisturize ወይንም ደግሞ እርጥበት እንዲሰጠን ስለሚያደርግ ነው። በዛ ላይ እሱም ደግሞ የሞቱ ቆዳ ሴሎችን ያስወግድልናል ማለት ነው። እና ያው ብዙ ጥቅም አለው ለማለት ፈልጌ ነው። እጅግ በጣም ብዙ እኔ ዝርዝር የማልችለው ጥቅሞች አሉ፣ ግን ከዚህ በፊት ቪዲዮ ሰርቻለሁ፣ ግቡና እዩት።
እንደምታዩት ያው እንግዲህ ተቀብቼ መጥቻለሁ ማለት ነው። ያው እንደምታዩት በዚህ መልኩ ቀብቼዋለሁ። ከዛ በኋላ ሲደርቅ ያው ተመልሰን እንገናኛለን። ከደረቀ በኋላ ተመልሼ እመጣለሁ።
እሺ ተመልሼ መጥቻለሁ። ከ15 ወይም ከ20 ደቂቃ በኋላ ያው መድረቅ ድርቅ አይልም። ለምን ማር ስላለው። ግን እንደዚህ እንደዚህ ስታደርጉት ማለት ነው ከቅድሙ ይልቅ አሁን ያዝ ያዝ ያደርጋል። ይህም ደግሞ መድረቁንና ፊታችን የምትፈልገውን ነገር እንዳገኘ ማወቅ እንችላለን ማለት ነው። ታጥቤ እንገናኛለን። እንግዲህ አሪፍ ነው አይደለም? እንደዚህ ስናደርገው እንግዲህ ያዝ ያዝ አድርገዋለኝ። ስለዚህ ይበቃዋል ማለት ነው። ከ15 ወይም ከ20 ደቂቃ በኋላ ያው ምንም ጥርቅም የለውም ፊታችን ላይ ቢቀመጥ ማለት ፈልጌ ነው። እንግዲህ እንደምታዩት ያው ታጥቤ መጥቻለሁ። ምንም ነገር የለም፣ ልስልስ ብሎልኛለኝ። እንዲሁም ምንም የሚሻክር ነገር የለም፣ የሞቱ የቆዳ ሴል የሚባል ነገር የለም ማለት ነው። ስለዚህ አሪፍ አድርጎልኛል ማለት ነው። እንግዲህ እንደምታዩት አሁን ደረቅ ነው፣ ምንም ነገር የተቀባሁት ነገር የለም። ምንም እንኳን ምንም moisturize ቢሆንም እርጥበት ቢኖረውም የተቀባ ነው ውህድ የግዴታ
Moisturize ማድረግ አለብን ወይንም እርጥበት እንዲኖረው ማድረግ አለብን። እኔ የምጠቀመው ክሬም 21 ነው። ክሬም 21 ያው aloe vera oil ኦሪዋል I mean aloe vera gel እንዲሁም ደግሞ vitamin E በውስጡ አሉበትና vitamin C አለበት። ስለዚህ ይሄን ክሬም በጣም አሪፍ ነው ማለት ነው። ይሄን እጠቀማለሁ። አያጠቁሩም። ከፈለጋችሁ እኔ ደግሞ ኒቪያም እጠቀማለሁ። አንዳንድ ጊዜ እነዚህ ሁለቱን ክሬሞች ነው የምጠቀም። ለምን በቀላል በቅርብ ወቅትና በቅርብ ቦታ እንዲሁም ደግሞ በቀላልና በርካሽ ስለማገኛቸው ጥቅማቸውም ደግሞ አሪፍ ነው ርካሽም ቢሆኑ። ስለዚህ በጣም ከፍተኛ ዋጋ ከፍዬ የምገዛው የፊት ነገርም ሆነ ምንም ነገር የለምና ይሄን የምጠቀም ማለት ነው። እንግዲህ ትንሽዬ ይሄን moisturize አደርጋለሁ።
ያው እንግዲህ circle እየሰራን ፊታችንን ቀስ እያደረግን moisturize እናደርጋለን ማለት ነው። ሁሉንም ፊታችንን እያዳረስን ቀስ ቀስ እያደረግን moisturize እናደርጋለን። አይናችን ስር ያው ቀስ እያደረግን ወይንም ደግሞ አይናችን ስር እንዲሁ ዝም ብለን ቀባ ነው ማድረግ ያለብን። ለምን አይናችን ስር ያለው ስለማይችል ይጠቁርብናል ማለት ነው። ምንም እንኳን moisturize ቢያደርግልንም የተቀባነው ውህድ የግዴታ moisturize ማድረግን አለብን ወይንም መርሳት የለብንም። እንደዚህ በጣቶች ነካ ነካ ወይንም ወጋ ወጋ ማድረገው የተቀባሁት ውህድ ወደ ውስጥ ዘልቆ እንዲገባ ነው። ያው ብርድ ስለሆነ ወደ ውስጥ ዘልቆ የመግባት እድሉ ትንሽ ነውና ስለዚህ ወደ ውስጥ ዘልቆ moisturize ወይንም እርጥበት እንዲሰጠኝ ስለፈለኩ ነው። ሌላ የተለየ ነገር የለውም። እንግዲህ ያው ጨርሻለሁ ማለት ነው። ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። ሌላ ጊዜ ደግሞ ሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልቤ እወዳችኋለሁ። ፈጣሪ በያላ።